ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። እኔ እግዚአብሔር ይመስገን ሰላም ነኝ። ወደ ቻናል ስትመጡ like፣ comment፣ subscribe አዲስ የሆናችሁ share እያደረጋችሁ ቤተሰብ ሆኖ ያበረታቱን። ወዳችሁና ፈቅዳችሁ ስለምታበረታቱን አመሰግናለሁ ማለት ነው። በቅድሚያ እንደምን አላችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ደህና ነኝ። በድጋሚ እንግዲህ ክፍል 62 የዋዳን ተለቀቀ ማለት ነው። 62 እንግዲህ የዋዳን በስነ ስርዓት ምን ላይ ነበረ እንግዲህ ያቆሙት እንግዲህ እሺ ስምህ ሊዳና አባቷ መቃብር ጋር ሄዳ እያለቀሰች ነው የተገኘችው። ስትወጣ ሊዳ አባቷ መቃብር ላይ አባቴ ናፍቆኛል ብላ እናቷን አስተኝታት ወደ አባቷ መቃብር ጋር ሄዳ ስታለቅስ ነበርን። ከዛም ደግሞ ባላሰቡት ሊዳያን ማነች የዋዳንና ሳሚ ወደ መቃብሩ ቦታ ሲሄዱ እዛ እያለቀሰች ባንድ ሲሄዱ አገኟት ማለት ነው። ከዛም የዋዳንም እንግዲህ ተነሽ ብላ ተቆጥታ ተቆጥተዋት አንቺ አይገባሽም፣ በቃ ለእኔ ማንም የሚረዳኝ ነገር የለም፣ እናቴም በዛ አይነት አባቴም ትቶኝ ሄዷል፣ በቃ አባቴ ምንም ነገር ሳይለኝ ትቶኝ ሄዷል። ስለዚህ አንቺ ምንም አትረጅኝም፣ ማንም ሰው እኔን የሚረዳኝ የለም በማለት እየፎከረች እና እያለቀሰች ትገኛለች። So ሳሚም እንግዲህ ያለውን ነገር እሷን ለማረጋጋት ያለውን ነገር ሊያስረዳት ሞከረ። እሷ በጣም አለቀሰች። ራሷን በቃ በጣም ትናለች ማለት ነው። So ሳሚም እንግዲህ በማቆምና እሷ ላይ እንትን በማለት ግልጹና ግልጹን ነገራት። እኔ በህይወቴ ሰው አለ እምወደውና የማፈቅረው ህይወት አለኝ። በቃ እኔና አንቺ በእህትና በወንድማዊ ሆነን በሚያስፈልግሽ ሁሉ ሁሌም ከጎንሽ ነኝ ብሎ ግልጹን አንድና ሁለት ነገራት ማለት ነው። ነገር ግን ይሄን ሲነግራት መቀበል አቃታት። በቃ እንዴት? ምክንያቱም የምታፈቅረው እሷ ነች። ከበፊቱም ጀምረው እኔ እኮ ላንተ ብዙ ነገር ሁኛለሁኝ፣ እንዴት እኔ እኮ አፈቅርሃለሁ፣ እንዴት ትለኛለህ ብላ ስትነግረውም እሱም ያው እንግዲህ ያለውን ሁኔታ ሁሉም በሙሉ ነግሯታል በግልጽ። ያው እሷም ደግሞ ተረድታለች የዋዳን ፍቅረኛ እንደሆነ የዋዳንን እንዳፈቀራት። ነገር ግን ያለችበት ሁኔታ እሷ በቃ እሱን ስለምታፈቅር በፍጹም እኔ በዛ አይነት ደረጃ ላጣህ አልፈልግም፣ እኔ አፈቅርሃለሁ ብላ ስታስረዳው no no እኔ በህይወቴ ውስጥ በቃ ሌላ ፍቅረኛ አለኝ፣ በሌላ ነገር ካልሽኝ ግን ሁሌም ቀድሜ ይገኛለሁ በማለት ሳሚ ሲያወራት ነበር። እሷ ግን ይሄን ነገር መቀበል ያፈቀረ ልብ መቀበል አቃተው ይባላል እና መቀበል አቃታት ማለት ነው። ማነች ሊዱ በለቅሶና በጭንቀት በብዙ ነገሮች እንግዲህ ተንኮሏም ለበብዙ ነገሮች ነው እንትን ያለችው። እንግዲህ ተመልሰው ወደ ቤት በመምጣት ምን ተባለኝ እንግዲህ ሂሩታ ደግሞ ሂሩት ያው አስተኝታት ነበረ የሄደችው። ተንከባላ ካልጋዋ ላይ መሬት ወርቃ ተገኘች። ያን ሰዓት እንግዲህ ሲገቡ ሊዱና ማሂ ገብተው ሲያነሷት ያነሷት ሊዱና አናሳሚ ሆነው አንስተው አልጋዋ ላይ ያረጓት። እንግዲህ ያው እንግዲህ አሁን ላይ ያለችበት ሁኔታ ሂሩታ ያለችበት ሁኔታ ምንም ነገር እንትን እያለ አይደለም። ያው እሷ ምንም አታውቅ ታለቅሳለች፣ ምን ትላለች እና ማነች ሁለት አይነት ስሜት ነው እኔ ያለኝ በማለት የዋዳ ደግሞ ለሳሚም ስትነግረው ነበረ ማለት ነው። አውቃምም ሊሆን ይችላል። ምክንያቱም ከበፊቱ ድርጊቷ እሷ ይሄንን ለማድረግ ድራማ ለመስራት በጣም አቅባታለሁኝ አውቃም ሊሆን ይችላል። አሁን ላይ ያለባት ጭንቀትና ያለባት ነገር ያ ሊሆንም ይችላል።
በህግ ስለምትፈለግ የሚል ጥርጣሬ አድሮባታል ማለት ነው። የዋዳሙ እንግዲህ አሁን ላይ ይሄ ነገር ያለ ነው ማለት ነው። So አሁን ወደነ የዋዳና ሳሚ ስንመጣ እንግዲህ የዋዳና ሳሚ ደስ በሚል ነገር ፍቅራቸውን እየተገላለጹ እያወሩ እየተረዳዱ በቃ ስለ ፍቅራቸው እያወጉ ማለት ነው። እንደምትወደው እንደምታፈቅረው እሱም እንደዛ እስከ ዛሬ ያደረኩብሽን ነገር ሁሉ ይቅርታ አድርጊልኝ፣ ብዙ ነገር በድዬሻለሁ፣ ብዙ ነገር አድርጌሻለሁኝ በማለት ሲነግራት ነበረ። የበፊቶችን ነገሮች ስላለፈው አልፏል በቃ እያለችው እሷም እየተረዳችው ሳለ እያወሩ እያለ ከድንገት ማን መጣች? ማሂ መጣችባቸው ማለት ነው። ማሂ ስትመጣ እንግዲህ ሳሚም ደንግጦ ወደ በር ወጣ ብሎ ወደ ሽንት ቤቱ ገብቶ ነበረ ማለት ነው። እንዴ ገትታ እንግዲህ ቤቲ ቤቲ ልበል ማሂ እንዴ በሩን እኮ ትተህ ሽንት ቤት ገባ በማለት ወደ በሩ አስወጣቸው ማለት ነው። እንግዲህ ያው እሷ ስትደርስባቸው ያላቸው ስሜት ድንጋጤው ምናምን የዋዳም እንግዲህ እንቅልፏ ሳይመጣ እንቅልፍ የመጣ በቃ ነገ እነግርሻለሁ የተደረገውን ነገር ሁሉ አውሪኝ ስትላት አይ አሁን እንቅልፌ መጥቷል በማለት ሳትለብስ እንኳን ብጣንየዋን ዝም ብላ ልተኛ ስትል አረ ለብሰሽ ገብተሽ ተኝ በማለት ማነች ማሂ ስትላት ነበረ። ከዛ አስተኛቻት ማለት ነው። ያው ማሂ እንግዲህ ያው በከፊል ይገባታል በፊት ጊዜም ስለነገራት እሰቢበት እያለ ብዙ ቀን ያው በምክር ቤት ስትላን ነበር። ግን በዛ አይነት ደረጃ ቶሎ ይደርሳል እንደዚህ ይሆናል ብላ አላሰበችም ማለት ነው። So አሁን ላይ እንግዲህ ሽስመ ሳሚና ይዋዳን ያው ፍቅረኛሞች ሆነዋል። ማን ነው የቤት ዳጊና ማነች ዳጊና እንግዲህ ዳጊና ሊዱ ደግሞ ዳጊ ደግሞ ሊዱን አፍቅሯታል ማለት ነው። እንግዲህ ነይ ሲላት እናቷን አስተኝታት በጨለማ ለሌሊት ስትወጣ ነበረ ማለት ነው። ነይ ብሎ ሲጠራት ያለውን ነገር እሱ እንግዲህ እኔ የምለው የማሂ ወንድም ካፈቀራት ያችኛይቱስ ፍቅረኛው ምን ሊያደርጋት ነው ነው ጥያቄ። እንዴ ከሱ ያረገዘች እኮ አለች ፍቅረኛውና እንግዲህ ሊዱን ሊያፈቅር ነው ወይስ ያችን ሊተዋት ነው ወይስ ሊበቀላት ነው? እኔ ግን ይሄ ድራማ ይቅርታ አድርጉልኝ ዝብርቅርቅ ነው ያለብኝ። አንደኛ ሊዱ መያዝ አለባት ብዬ አስባለሁ። አሁን እኮ ማሂ ከእስር ቤት የወጣችው በዋስ ነው። ያኔ ማን ነው ስሙ በዋስ ሳይሆን ያኔ ንጹሕ ነሽ አንቺ ላይ ግን ነገሮቹ እናጣራለን በማለት ነው የለቀቋት። So አሁን ላይ ያ ልጁ ተይዞ ሊዱስ አትያያዝም ወይ? ያን ነገርስ አትጠየቅም ወይ ነው የምለው። ድራማው በመሰረቱ እንዲያው ያ እንትና ከሞተ ወዲህ ያለችው ጓደኛ ትክክል ናት። ከሞተ ወዲህ ዝብርቅርቁ ነው የወጣው ማለት ነው። አሁን ላይ እንኳን በፊት ላይ ነበረ እንትና እንዳለ ሳይሞት ማለት ነው። እንግዲህ ነፍሱን ይማረውና የውሸት ሞት ነው መቼም አሪፍ ድራማ እየሆነ የነበረው ማለት ነው። ሰው ለማንኛውም አሁን ላይ ስንመለስ እንግዲህ ትታት በጨለማ ስትሄድ እንግዲህ አበጀሽ ነው ስሟ። አበጀሽ እንግዲህ አበጀሽ ደግሞ እንዴት ነው ትተሻት እናትሽ ታማ ትተሻት በዚህ በጨለማ የምትሄጂው ለምን ስትላት፣ በቃ ለአንድ ሰው እንትን እንዳታይ አይመለከትሽም ብላት በቃ እኔ እንትን ብላት እያለች ብጠብቅ አባያት ብትትላት እያት አለቻት። እግሯን ሁሉ ስታሽላት ምን ስትላት ስታወራት ነበረ ማለት ነው፣ ስትባበራት። እንግዲህ ልጁ ደግሞ ሂዳ ከዳጊ ጋራ ማታ ላይ ስታወራ ብዙ ነገር ሲላት ነው እሱ የነበረው። እሷ ግን ያው ያለበት ሁኔታ አንደኛ ያለችበት ሁኔታ ያው ልቧ ያለው ሳሚ ጋ ነው። ሁለተኛ ደግሞ የባባቷ መሞት እናቷ በዚህ ደረጃ በመሆኗ በጣም እያዘነች እያሰበች ብዙ ቦታ ላይ የሆነች ልጅ ናት ማለት ነው። እና አሁን ላይ ስታዩት እንዴት ነው እንትን የምትለውና ይሄንን ሳያት ታሳዝናለች። ሁሉ ነገር እንትን ይላል። ነገር ግን ያው እንግዲህ እናቷን ብትሆን አንድ ሰው የዘራውን ስለሚያጭድ እናቲቱን ብትሆን በዚህ ደረጃ የሆነችው በሰራችው ነገር ነው ማለት ነው። So አሁን ላይ እንግዲህ ሊዱ ግን በዚህ ደረጃ እንትን ስትል ሳሚን ስታጣው እናቷን በዛ አይነት ሁለተኛ ደግሞ አባቷ አርፏል። በቃ ሶስቱም ነገር ሲሆንባት ነው እንደዚህ ምን ትወስናለች? አሁን ተንኮል ነው መቼም የምታስበው ወይ የሆነ ነገር አድርጋ ሊዱ ማነው የዋዳ ላይ ወይም ማነው ስም ሳሚ ላይ ተንኮል ትፈጥራለች ማለት ነው። እርግጠኛ ማለት ነው። ያው እሷ በተንኮል ስለሆነ እንትን ያለችው የኔ ከእናቴ በእናቴ የወጣሁ ነው በእናቴ የእናቴ ልጅ ነኝ ስትልም ነበርና ታስታውሳቸው እንግዲህ ሳሚ ለማን ነው የዋዳን መጀመሪያ ሊደፍራት ብሎ እንትን ያለ ጊዜ ያንን ሻይ መርዛ እጽ አድርጋበት ነው እንደዛ አድርጋ ልታስደርጋት የነበረው ማለት ነው። እንግዲህ አሁን ላይ እንግዲህ ወይ በሚበሉት ምግብ ላይ ትመርዝባቸው ይሆናል ወይ እንትን ልትል ትችላለች። እሷ ከቤት ካልወጣች ካልታሰረች አሁን ያንን ማነው ማሂ ሻንጣ ውስጥ የጨመረችውን እጽ እንዴት አትያያዝም? አሁን ላይ እንዴት ነው እንትን የሚለው የሚሄደው? በቃ ሳትያያዝ እኮ ድራማው part 3 ተዛ ከወጣች እንኳን ወደ part 4 ሆነ። ስለዚህ እኔ ድራማ ዝብርቅርቅ ወጥቷል። ለማንኛውም የሚመቻቸው ብያለሁኝ። እሺ ስሙ አሁን ላይ እንግዲህ ማን የዋዳን እኮ ስንት ቀን ነው ያው ከሞት ራሱ ያዳናት ሳሚ ምንም የማይወዳት መስሎ እንኳን እዛ ቤት ብዙ ነገር መስዋዕት የከፈለላት እሱ ነው ማለት ነው። ምክንያቱም ያንን ሻይ ራሱ መድኃኒት አድርጋ ልትገላት ስትል እሱ በማየት ያን ብርጭቆ ሻይ በመድፋት ህይወቷን አድኗታል ማለት ነው ሳሚ። አረ ብዙ ነገር ከብዙ ነገሮች እና በዛ የተነሳ እሱም በቃ በፊትም በዘንትን ቢላትም ጥሩ ሰው ሆኖ ሳለ አሁን ላይ በቃ ደስ የሚሉ couple ኦች ነዋል ማለት ነው። እንግዲህ እሷም አበባ በማንጣት ለእሷ ለፍቅር ያለ አበባ አምጥቶ ስጦታ ሲሰጣት በቃ አበባን እንደምወድ በምን አወቅ እያለ እንዴት ይጠፋኛል ወደፊቷ ባለቤቴ የባለቤቴ ገጸ ባህሪያት አይጠፋኝም በማለት ይህን ዞላት መጥቶ በደስታ ተቀብለዋለች ማለት ነው። እንግዲህ የዋዳን ደግሞ የሆነ ቀጠሮ አለኝ ብላ በመውጣት በር ላይ የሆነ ወረቀት አግኝታለች። ምንድን ነው እሱም እንግዲህ አናቅም። እንግዲህ የነበረን ቆይታ ይህን ይመስላል። Like፣ subscribe አድርጉ። Bye bye።